ከመስመር ሳትወጡ እዛው ጠብቁኝ። ሃሌሉያ። Welcome መስኪ፣ welcome አለማየሁ፣ ሁላችሁን ሰላም ጸጋና በረከት በኢየሱስ ስም ከሁላችን ጋር ይሁን። እየረዳን አበንኤዘር ሁሉንም ቀን የረዳን እግዚአብሔር የተመሰገነ ይሁን። Welcome መስካችን፣ እንዴት ነሽ? ሰላም ላንቺ ይሁን።
ሰው ያለውን ይበል።
ይብዛልኝ Apostle፣ እንዴት አደርክ?
ክብር ለኢየሱስ ይሁን። ጌታ ይባረክ። የጌታ የኢየሱስ ክርስቶስ የደሙን ኃይልና ጉልበት እያወራው እያለው ኔትወርክ አስወጣንና የኔትወርክ ለውጥ አደረግኩ። ያው በዚህን ሰዓት ዛሬ ለመግባት የቻልኩት ፕሮግራም ነበር። Great Commission ከአብያተ ክርስቲያናት ጋር በመተባበር ያዘጋጀው ያንን ፕሮግራም ሮብ ዕለት ጀምረናል። ነገ እንግዲህ ያልቃል፣ ማለት ዛሬ ያልቃል። ትላንትናና ከትላንት ወዲያ ዛሬ ነበር ፕሮግራሙ ያለው። አሁንም ያንን አቋርጬ ነው እዚህ ከእናንተ ጋር ያሳለፍኩት። ማክሰኞም ክፍለ ሀገር ሆኜ ከኔትወርክ መስተጓጎል የተነሳ ስላልገባው ከእናንተ ጋር ለመቆየት አሁን መጥቻለሁ። እግዚአብሔር አምላክ የተባረከ ይሁን። ምክንያቱ ሳይነገር ከፕሮግራም መጥፋት አግባብ መስሎ አይታየኝም፣ የተገባ አይደለም። እገባለሁ እያልኩ ነው ማክሰኞ ያመለጠኝ። ምክንያቱም ኔትወርክ እዛ ባለፈው ክፍለ ሀገር ስላገለገልኩ የማገለግል መስሎኝ ነበር። ግን ወደዚህ ወደ ሮቡ ፕሮግራም መድረስ ስላለብኝ የግድ ማክሰኞ ከክፍለ ሀገር መነሳት ስላለብኝ መንገድ ላይ ደግሞ ኔትወርክ ከተማ በሌለበት ስለማይሰራ መቆራረጥ ስለምገጥመን ምንም ብገባም ዋጋ የለውም በሚል ነው የተውኩት። ይቅርታ ይጠይቃለሁ። እግዚአብሔር የሰጠኝን ሕዝብ ማክበር ክብር በዘራችሁ አይለካም። የእናንተ ክብር በኢየሱስ የደም ልክ ነው የሚለካው። የኢየሱስ ደም ነው የክብራችሁ መለኪያ። ሜትሩ ደሙ ነው። የኢየሱስ ደም መለኪያችን ነው። የክብራችን ልክ የኢየሱስ ደም ነው። የምንለካው በኢየሱስ ደም እንጂ በገቢያችን አይደለም፣ በትምህርታችን፣ በዘራችን አይደለም። ሰላም እልፋችን፣ እንዴት ነሽ? የተባረክሽ። ሰላም ላንቺና ለቤተሰቦችሽ ይሁን። እግዚአብሔር አምላክ የተባረከ ይሁን። የጌታ የኢየሱስ ክርስቶስ ደም አፍ ያለው ደም፣ ተናጋሪ ደም እያልን እየተናገርን ነው ኔትወርክ አሁን ያስወጣኝ። አዎ፣ ወንበዴውን ኢየሱስ ክርስቶስ ሳይሰብክ የኢየሱስ ደም ሰበከ። በመንግስቴ በመጣ ጊዜ አስበኝ እንድል አደረገ። ወንበዴው በኢየሱስ ክርስቶስ እንዲያምን ከሚያደርገው ይልቅ እንዳያምን የሚያደርጉ ነገሮች ይበዛሉ። በኢየሱስ እንዳያምን የሚያደርጉ ነገሮች ናቸው በዚያን ሰዓት የሚበዙት። በእውነት በኢየሱስ አምኖ በመንግስቴ በመጣ ጊዜ አስበኝ የሚያስብል ሁኔታ ውስጥ አልነበረም ኢየሱስ። ኢየሱስ ክርስቶስ የነበረበት ሁኔታ መንግስቱን የምናገር አይነት ሁኔታ አይደለም። መንግስቱን የምሰብክበት ሁኔታ ውስጥ አይደለም።
በኢየሱስ ላይ እየደረሰ ያለው ኢየሱስን መንግስት ያለው ጌታ አያስመስለው፣ የተረገመ ነበር የሚያስመስለው፣ የተረገመ እንደሆነ። ምክንያቱም የተረገሙ ሰዎች የሚሞቱበትን ሞት እየሞተ ስለሆነ ምን አላለም? ኢየሱስ የእግዚአብሔር ልጅ፣ ኢየሱስ መንግስት ያለው ጌታ መሆኑን በኢየሱስ ላይ እየደረሰ ያለ መከራ እሱን አያሳይም፣ እሱን አያሳይም። ልክ እንደ ወንበዴው አብሮት እንደተሰቀለው እንደዛው ውንብድናውን ነው እንጂ የምሰብከው ጌትነቱን፣ አዳኝነቱን፣ ጻድቅነቱን፣ የእግዚአብሔርን ልጅነቱን አያመለክትም። በዚያን ጊዜ የነበረው የጽድቅ መለኪያ ሌላ ነው፣ ሌላ ነው። ነገር ግን ኃጢአተኛነቱን የሚያመለክት አይነት ሞት የዓለምን ኃጢአት ሁሉ ተሸክሞ እየሞተ እያለ ወንበዴው ግን በመንግስቴ በመጣ ጊዜ ያስበኛል። በዚህ ስለ ኃይል በምናወራበት ወቅት ስለ ኢየሱስ የደሙ ኃይል ካልተናገርን ኃይሉ ሙሉ አይሆንም። ይህ ኃይል የዳንበት ኃይል፣ ይህ ኃይል ከመቅሰፍት ያመለጥንበት ኃይል፣ ክብር ይሁን። ሃሌሉያ። የኢየሱስ ክርስቶስ የደሙ ኃይል፣ የደሙ ጉልበት ቤታችንን ያዳነ፣ መቅሰፍት እንዳይገባ የከለከለ፣ ቤቶቻችሁን ያዳነ የእግዚአብሔር የማለፉ መስዋዕት ይህ ነው የተባለለት የኢየሱስ ደም ልጆቻችን የዳኑበት፣ እኛ የዳንበት፣ በዙሪያችን ያሉ ሁሉ ሳይቀሩ በሕይወት የተረፉበት፣ የከረሙበት፣ ሰላምን ያገኙበት። አሜን። እዚህ ያለን ቅዱሳን በክርስቶስ ደም ታጥበን በመንፈስ ቅዱስ ባንነካ ኖሮ አደገኛ የሆነ የህይወት ታሪክ የሚኖረን ሰዎች ነን። እዚህ ያለ ነው አደገኛ የህይወት ታሪክ የሚኖረን ሰዎች ሆነን ሳለን ነገር ግን ሃሌሉያ የጌታ የኢየሱስ ክርስቶስ ደም የእግዚአብሔር ልጆች የእግዚአብሔር ቤተሰብ ጻድቃን አደረገን። ሃሌሉያ። ስለዚህ የኢየሱስ ክርስቶስ ደም አፍ አለው። የኢየሱስ ክርስቶስ ደም አፍ አለው። የኢየሱስ ክርስቶስ ደም ይናገራል። የኢየሱስ ክርስቶስ ደም ያወራል። የኢየሱስ ክርስቶስ ደም ወንበዴውን ለውጦታል። በመንግስቴ በመጣ ጊዜ አስበኝ እንድል አድርጎታል። እግዚአብሔር የተመሰገነ ይሁን። በሰማይ ካሉ እልፍ አእላፋት መላእክት ጋር ሰብሰብ ብለን እንድንቀመጥ አድርጎናል። በሰማይ መቀመጫ ያለን ሰዎች አድርጎናል። ወንበር ያለን ሰዎች አድርጎናል። ከጻድቃን ተርታ አስገብቶናል። ይህ የደሙ ኃይል የኢየሱስ ክርስቶስ ደም ሃሌሉያ። የኢየሱስ ክርስቶስ ደም ኃይሉ ይታወቃችሁ፣ ይግባችሁ። የኢየሱስ ስጋና ደም ካልገባን በተአምር አገልግሎታችን የህይወት ኑሯችን ሙሉ ሊሆን አይችልም። በኢየሱስ ስም እንዴት ተናገረ የኢየሱስ ደም? እንዴት ወንበዴው ኢየሱስን በመንግስቴ በመጣ ጊዜ አስበኝ ሊለው ቻለ? እንዴት ቻለ? ቅዱሳን እንዴት ቻለ? ደሙ ስለምናገር። ዛሬ በኢየሱስም በአንቺ ላይ ደሙ ይናገር፣ በአንተ ላይ ደሙ ይናገር፣ በልጆቻችሁ ላይ ደሙ ይናገር። አሜን። ደሙ በምናገርበት የአጋንንት አፍ ይዘጋል። ደሙ በምናገርበት የበሽታ አጋንንቶች አፋቸው ይዘጋል። በእናንተ ላይ የሚያውጁት አዋጅ ሁሉ ከንቱ፣ ተራ፣ የከሸፈ ውዳቂ ይሆናል። የኢየሱስ ደም ኃይል ስላለው ያ ሃሌሉያ። ደሙን ጥሩ በራሳችሁ ላይ የክርስቶስ የበጉ ደም በኢየሱስ ክርስቶስ ስም በቤታችሁ ዛሬ ይስራ። የኢየሱስ ክርስቶስ ደም፣ የኢየሱስ ክርስቶስ ደም ያኔ መስቀል ላይ የተናገረው ደም፣ ለወንበዴው የሰበከው ደም፣ ኢየሱስ እኔ አዳኝ ነኝ ሳይል፣ እኔ ጌታ ነኝ ሳይል፣ እዛ በመስቀሉ ግርጌ የቆመው ዮሐንስም ሆነ የኢየሱስ እናት ማርያም ይሄ እኮ አዳኛችሁ ነው ሳይሉ፣ ሳይሰብኩ፣ ሳይናገሩ አሜን። ወንበዴውን ለወጠው፣ ወንበዴውን ነካው። እንደ ወንበዴ እየሞተ ኢየሱስ ክርስቶስ ደሙ ግን ተናገረ። ጻድቅ ደም፣ ክቡር ደም። ዛሬ ጆሮአቸውን ሰጥቶ የማይሰሙትን በኢየሱስ ስም ደሙ ይናገራቸው። የጌታ ደም ይናገራቸው። የኢየሱስ ደም ይናገራቸው። ለዚህ ነው የጌታን የኢየሱስን ስጋና ደም ስንወስድ እሱ እስከሚመጣ ድረስ ሞቱን ትናገራላችሁ ጳውሎስ ያለው። የኢየሱስ ደም፣ የምንወስደው ደም የኢየሱስን ሞት እንድንናገር የሚያደርግ ደም፣ ስንናገር ደግሞ ለሚሰሙት ሕይወትን የሚሰጥ የምናገር ደም፣ ደሙ በኢየሱስ ስምና ስልጣን በአፋችን አልፎ ይናገር። ደሙ ይናገር በኢየሱስ ስም። ደሙ ለበሽታሽ ይናገር። ለዚህ ነው የጌታ የኢየሱስ ክርስቶስ ደም ነው ብላችሁ ጠጡ ሲባል የተጸለየበትን ውሃ ስትጠጡ የደሙ ኃይል በውስጣችሁ ያለውን በሽታ ጠራርጎ የሚያወጣው። ሃሌሉያ! ስለ ኃይል ስናወራ የደሙን ኃይል የግድ ነው ማውራት ያለብን። አሜን። እግዚአብሔር ክንዱን ገልጧል፣ ኃይሉን ገልጧል። በየትኛውም እግዚአብሔር አምላክ ባመጣው የመቅሰፍት ኃይል ፈርዖን ሊለቅ አልቻለም። ግን ደሙ፣ ያ የደካማው በግ ደም ጉበን ላይ ሲቀባ አልቻለም። አባሮ ነው የሰደዳቸው። በብዙ ነቢያታዊ ድምፅ የመጣው መልእክት ያልነቀለውን አሁን ስለ ደሙ እየተናገርኩ ከህይወታችሁና ከቤታችሁ ይነቀላል። ደሙን ዲያብሎስ አይወድም። ደሙን አጋንንቶች አይወዱም። ስለ ኢየሱስ ክርስቶስ ደም ስነገር በሕይወታችሁ ያሉ ኃይላት መግቢያ መውጫ ያጣሉ። የኢየሱስን ናይጄሪያውያን ሲጸልዩ የኢየሱስን ደም አፍልቼ እጨምርብሃለሁ ብሎ ነው እምሉት። አሜን። የኢየሱስ ክርስቶስ ደም፣ የደሙ ኃይል፣ የደሙ ጉልበት በኢየሱስ ስም በቤታችሁ ይስራ፣ ይንቀሳቀስ። አሜን። የኢየሱስ ደም አልፎ ተናገረ። የኢየሱስ ደም ሰንጥቆ ተናገረ። ዛሬ ሰዎች በኢየሱስ እንዳያምኑ የሚያደርጉ ብዙ የጴንጤዎች ድካም አለ፣ የአገልጋዮች ድካም አለ። ይህን ሁሉ ግን አልፎ የኢየሱስ ደም ይናገራል። ይህን ሁሉ አልፎ ግን የኢየሱስ ደም ይናገራል። በእኛ መሰናከል የሚገባቸው ሰዎች ሳይሰናከሉ የዳኑት በምን ይመስላችኋል? የእኛን ድካም ስለማያውቁ ይመስላችኋል? አይምሰላችሁ። ደሙ ስለተናገራቸው ነው። ድካማችንን አልፎ ደሙ፣ አፍ ያለው የኢየሱስ ደም ስለተናገራቸው ነው። ከአቤል ደም የተሻለን የምናገር የኢየሱስ ክርስቶስ ደም። አሜን። የኢየሱስ ደም ተናገራቸው። የኢየሱስ ደም፣ አፍ ያለው ደም ተናገራቸው። ዛሬ ደሙ በቤቱ የሚናገር ሰው ሞቱን ስትናገሩ ደሙ በቤታችሁ እየተናገረ ነው። የኢየሱስን ሞትና ትንሣኤውን በምትናገሩበት ሁሉ የኢየሱስ ደም active ሆኖ ይሰራል። Active ሆኖ ይሰራል። ስለ ደሙ ስትሰሙ በቤታችሁ የሚሰሙ ድምፆች ሁሉ hidden ይሆናሉ። ጸጥ፣ silent። አሜን አሜን። የበሽታ ድምፅ፣ የመከራ ድምፅ፣ የሞት ድምፅ አልፎ ጸጥ። የኢየሱስ ደም ከፍ ብሎ ይጮኻል፣ ከፍ ብሎ ይናገራል፣ ከፍ ብሎ ያውጃል። አሜን።
እዛ ጆሮ እኮ የወንበዴው ጆሮ እኮ እየሰማ ነው። ምንድን ነው አንተ የእግዚአብሔር ልጅ ከሆንክ ራስህንም አድን እኛንም አድነን እያለ ሲያወራ እኮ ጆሮ እየሰማ ነው። ግን የኢየሱስ ድምፅ ደም ያንንም አልፎ ለዛ ወንበዴ ሰበከ፣ ተናገረ። አሜን። እነሱ እንደሚሉት አይደለም። ይህ እየፈሰሰ ያለው ደም አምነህ ብትድን ብትቀበል ከሲኦል የሚያድን ደም ነው ብሎ ለወንበዴው ሰበከ፣ ተናገረ። ደሙ በእናንተ ሰፈር ይናገር። ደሙ በእናንተ ቤት ባለው በሽታ ላይ ይናገር። ደሙ በእናንተ ቤት ባለው ዕዳ ላይ ይናገር። ደሙ በእናንተ ቤት ባለው ኃጢአት ላይ ይናገር። ደሙ በኢየሱስ ስም በጓዳችሁ ባለው እንቅልፍ በሚነሳችሁ ነገር ላይ ይናገር። የኢየሱስ ድምፅ ደም ድምፁ በዙሪያችን ያለውን ሁሉ ሰንጥቆ ያልፋል። ከሚሰሙ ድምፆች ሁሉ አልፎ ይሰማል። የሞት መላእክት ካሉ በጌታ በኢየሱስ ስም ያባርራቸዋል። ደሙ ስናገር ሌሎች ሁሉ paralyze ይሆናሉ፣ ሽባ ይሆናሉ፣ ይመታሉ። የኢየሱስ ደም በምናገርበት ቦታ ሌሎች ድምፆች እየተደመጡ አይቀጥሉም። የጅራፍ ድምፅ ይቋረጣል። በጎን ስም አዛለሁ። የትኛውም ኤላማስ ካራናማሱ ዶሎቦሳ ኔትወርክ ድክመት አለ፣ ይቆራረጣል። ደግሞ ደጋግሞ የተቋረጠ ነው። ሆኖም ግን የኢየሱስ ክርስቶስ ደም በጌታ በኢየሱስ ክርስቶስ ስምና ስልጣን ደም በኢየሱስ ስም ደምን እጠራለሁ ባንቺ ላይ፣ ደሙን እጠራለሁ በቤቲ ላይ፣ ደሙን እጠራለሁ። የጌታን የኢየሱስን ደም፣ የኢየሱስ ክርስቶስን ደም እጠራለሁ። የኢየሱስ ክርስቶስን ደም እጠራለሁ። የኢየሱስ ክርስቶስን ደም እጠራለሁ። በጌታዬ በኢየሱስ ክርስቶስ የደሙን ውጤት፣ የኢየሱስ ክርስቶስ የደም ወቀንም እንጂ ውጤት አምጥቷል። ትንሣኤው ለቤታችን ያመጣው ውጤት አለ። እግዚአብሔር የተመሰገነ ይሁን። አሜን። ውጤት አለ። በቤትሽ ውጤት አለ። የኢየሱስ ክርስቶስ ሞትና ትንሣኤ በቤታችን ያመጣው ውጤት አለ። እግዚአብሔርን እያመሰገንን እየባረክን ደሙ አሁንም በቤቴ ይስራ፣ በትዳሬ በኑሮዬ ይስራ፣ በልጆቼ ሕይወት active ይሁን። በጌታ በኢየሱስ ስም ድምፆችን ሁሉ አቋርጦ ይህ የኢየሱስ ደም በቤቴ ይናገር፣ ድምፁን ጮክ አድርጎ ያሰማ እያላችሁ አውጁ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። በዓለማችን ከአቤል ጀምሮ የብዙ ጻድቃን ደም ፈሷል። ነገር ግን የአንዳቸውም ደም ለመዳናችን አልሆነም። ምክንያቱም ቅድም ከመቋረጡ በፊት እንደተናገርኩ ከአዳም ወዲህ ያለ ሁሉ ደሙ ኃጢአት ስላለበት ደማቸው ለመዳናችን አይሆንም። ሺህ ጊዜ በክርስቶስ ኢየሱስ መምጣት ማመናቸው ነው እነሱን ያጸደቃቸው እንጂ ጻድቅ ያስባላቸው እንጂ የነሱ ጽድቅ አይደለም። ጻድቅ ያስባላቸው እነሱ የሰሩት በስራ የተገኘ ጽድቅ ሳይሆን የብሉይ ኪዳን አማኞችም ኢየሱስ ይመጣል ብሎ ነው ያመኑት። ከአቤል ጀምሮ ያሉ ሁሉ ኢየሱስ ይመጣል ብሎ ወደፊት ነው ያመኑት። እኛ ወደኋላ ኢየሱስ መጥቷል ብለን እንዳመንን፣ አሁን ደግሞ በእኛ ዘመን ኢየሱስ ዳግም ይመጣል ብለን እንዳመንን፣ በብሉይ ኪዳን የነበሩ ጻድቃን የተባሉት የጸደቁት በስራቸው ሳይሆን በእምነታቸው ነው። በእምነታቸው ነው። ይህም እምነታቸው የምን እምነት ነው? ኢየሱስ ክርስቶስ፣ thank you, thank you ቴዲዬ፣ ኢየሱስ ክርስቶስ ይመጣል ብሎ ነው። ያም በእነሱ ላይ ያለው የኢየሱስ መንፈስ እናንተን እንጂ እነሱን እንዳላገለግሉ መስክሮላችኋል ይላል። አያችሁ፣ በብሉይ ኪዳን ያሉ አማኞች ከአቤል ጀምሮ ያሉ ጻድቃን የተባሉት ከሩቅ አይተው ተሳለሙት ይላል። ከሩቅ አይተው ደስ አላቸው። አዳኝ ይመጣል ብሎ ነው የሞት። እኛ ኢየሱስ ይመጣል ብለን አሁን ልክ እነ ጳውሎስም ኢየሱስ በቅርቡ ይመጣል እያሉ እንዳመኑ እንዳለፉ፣ እኛም አሁን ኢየሱስ ዳግም ይመጣል ብለን እንደምንል፣ እነሱ መሲሁ የመጀመሪያውን ዙር መምጣት ይመጣል ብሎ እየጠበቁ ነው ህይወታቸው ያለፈውና የኢየሱስን መምጣት እያመኑ ስለሞቱ ነው ጻድቃን የተባሉት እንጂ በክርስቶስ ኢየሱስ ባያምኑ ኖሮ ጻድቃን ሊባሉ አይችሉም ነበር። ምክንያቱም የእግዚአብሔር ቃል ጻድቅ የለም አንድስ እንኳን ስለሚል ማለት ነው። የብሉይ ኪዳን አማኞች ብዙ ጊዜ ሙስሊሞች የሆነ የሚያቀርቡት ጥያቄ አለ። እንግዲህ ኢየሱስ ክርስቶስ ከመምጣቱ በፊት የሞቱ ሙታን ኃጢአተኞች ናቸዋ ይላሉ። አይደሉም። የኢየሱስን መምጣት ሰምቷላ። ሰምተው ምን ብሏል? አምነዋል። እንደውም ከማመን አልፎ የእምነትን ቃል ለእኛ ሰብከዋል። ምን ብሎ? መሲህ ይመጣል ብሎ። ተው ጻድቃንን ነቢያት፣ ተው እነ አቤልን፣ ሟርተኛው በለዓም ሳይቀር አያለው፣ አሁን አይደለም፣ እመለከታለሁ፣ በቅርብ አይደለም፣ ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል ብሎ ሰብኮ ነው ያለፈው። አያችሁ፣ የኢየሱስን መምጣት ከነቢያት እስከ ሟርተኞች ሳይቀር፣ በለዓም እኮ ያንን በማድረጉ አልጸናም። መጨረሻ ላይ በሰይፍ ስለት እስራኤላውያን ከገደሉት አንዱ ነው በለዓም። ለምን? እስራኤላውያን እንዲሰስኑ አደረገ። መርገም ስላልቻለ እንዲረክሱ አደረገ። ባላቅን ክፉ ምክር መከረ፣ መጥፎ ምክር መከረ፣ ሸር ሰራ። በእግዚአብሔር ሕዝብ ላይ ሸር ከመስራት እግዚአብሔር ይሰውረን፣ እግዚአብሔር ይደብቀን። ቅዱሳን፣ በጌታ በኢየሱስም ይሰውራችሁ። በእግዚአብሔር ሕዝብ ላይ ተንኮል ሰራ። ተንኮል የሚሰራ ሰው ዋጋውን ያገኛል። በለዓም ዋጋውን አገኘ። እነ ባላቅን በሰይፍ ስለት ሲገሉ እስራኤላውያን በለዓምንም በሰይፍ ገደሉት ይላል። አያችሁ፣ በተነበየው ትንቢት አልጸናም። በተናገረው መልእክት አልጸናም። በመባረኩ አልጸናም። የሰውዮ ብርና ወርቅ አሳሳው፣ የንጉሱ ስጦታ አጓጓው። በቃ ስጦታው በለጠበት። ስለዚህ የእግዚአብሔርን ሕዝብ ምንም ባይረግምም እንኳን ለእግዚአብሔር ሕዝብ ግን ወጥመድ የሚሆን የሴራ ስራ ሰርቷል። የተንኮል ስራ ሰርቷል። እግዚአብሔር በሕዝቡ ላይ ከመተናኮል ትውልዱን ያድን፣ ይታደግ። አያችሁ፣ የኢየሱስን መምጣት ይሄ መስዋዕት አቅርቦ ኢየሱስ እንደዚህ ይታር። እስኪ አንድ ጊዜ እህታችን መስኪ ከቻልሽ ተናገሪ፣ እየተቋረጠ ያስቸግሮናልና ማስታወቂያውን እሷ ትናገር። Share የምታደርጉ እነ ሀና እግዚአብሔር አምላክ አብዝቶ ይባርካችሁ። እነ ፉዬ በኢየሱስ ስም ተባረኩ። ሁላችሁንም ጌታ ኢየሱስ ይባርካችሁ። እስኪ መስክ ሰላም ላንቺ ይሁን። ስለ ደሙ ኃይል እየተናገርን
ሰላማችሁ ይብዛ።
Thank you መስክዬ ባርክንና እስኪ ወደ ማስታወቂያው እለፊ።
ጌታ ሰላም ጸጋ ይብዛላችሁ ቅዱሳን ተባረኩልኝ። Apostle ተባረክ። ጌታ ኢየሱስ ይባርክ። እንግዲህ ዛሬ በማለዳ እግዚአብሔር ደግሞ በአንተ ውስጥ አልፎ እየተናገረ ነው። ጌታ ስሙ ለዘላለም ይባረክ። ቅዱሳን 14 ሰው ይታየኛል ከታይ guest ላይ ያለ። እስኪ double tap እና share copy link እናደርግ። ምክንያቱም ኔትወርኩ እየተቆራረጠ ነው፣ እየሰማን ያለ ነው። ድምፁ በጣም እየተቆራረጠ ነው። ይህንን የከበረ እግዚአብሔርን ቃል ለመስማት ያው ሳይቆራረጥ እንድንሰማ ሁላችንም double tap share copy link እናድርግ። እየተቆራረጠ ከምንሰማ ለብዙዎች ደግሞ share እናደርግላቸው፣ ቅዱሳን መጥተው እንዲካፈሉ ይህን በረከት፣ እኛ ብቻ ተጠቃሚዎች እንዳንሆን ትውልድ እንዲድን፣ ትውልድ እንዲያመልጥ፣ ይህን ቃል እንዲሰማ እንዲባረኩ ሁላችንም share copy link እናደርግላቸው። Double tap እናድርግ። ቢያንስ 20,000 እናስገባ tap ኡን፣ share እና copy link ኡን 1,000 ብናስገባ ኔትወርኩ ሳይቆራረጥ እንሰማለን። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ተባረክልኝ Apostle፣ ጸጋው ይብዛልን።
አሜን አሜን አሜን። ዛሬ በጌታ መገኘት ቤቱ ሙሉ ነው። ሁላችሁንም ሳራን ሰላም ብዬሻለሁ። ከመስክ ቀጥዬ ሸዋ ሰላም ብዬሻለሁ። ቴዲዬ ሰላም ብዬሃለሁ። ዮናታን የናታን እናት ሰላም ብዬሻለሁ። ሀና ሰላም ብያለሁ። እፉዬ ነፍሴ ሆይ እግዚአብሔርን ባርኪ ይላል ብዬ አምናለሁ የተጻፈው። ሁላችሁንም ሰላም ብያለሁ። ዛሬ የሚጸልዩ ሰዎች አሉ። ጊዜውንም ኔቶ ሁሉንም ለጌታ አደራ እንስጥ። ከእህታችን እፉዬ ጋር አብረን ጌታን ጸልየን ወደሚቀጥለው ወደ እግዚአብሔር ድምፅ መስማት እንቀጥል፣ እንሂድ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህን ሰዓት Great Commission ባዘጋጀው ፕሮግራም ላይ መሪዎች ፕሮግራም እየተካፈሉ ነው። ብዙ እዚህ ሚዲያም ላይ የማውቃቸው አንዳንድ ቅዱሳንን እዛ አግኝቻቸዋለሁ። አሁንም ፕሮግራም ላይ ናቸው። እኔ ግን ማክሰኞ ቀርቼ ዛሬ መቅረት ስለሌለብኝ ከእናንተ ጋር ለመሆን ጌታ እድሉን ሰጥቶኛል። ማክሰኞ ቀሪ ስሙ የተባረከ ይሁን። ከእፉዬ ጋር አብረን ጸልየን ወደ ፕሮግራማ ወደ አገልግሎታችን እንሄዳለን። ከእፉዬ ጋር አብረን እንጸልይ። ኢየሱስ ጌታ ነው። ሃሌሉያ። ላፕራማስ ኤቻክ ላቫና በኢየሱስ ስም ሃሌሉያ።
እሺ ሁላችሁንም ሰላም እላለሁ ቅዱሳን፣ እግዚአብሔር ሰላም ይብዛላችሁ።
ሃሌሉያ።
እሰማለሁ።
በደንብ ትሰሚያለሽ እፉዬ?
አዎ ይሰማል።
እሺ። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ መሰባሰባችን ከአንተ የተነሳ ነውና እግዚአብሔር ሆይ በመሰባሰባችን ደግሞ አንተ ትገኛለህ። ቃልህ አንድም ሁለትም ሆናችሁ በስሜ በተሰበሰባችሁበት እኔ በዛ እገኛለሁ ያልክ አምላክ እግዚአብሔር ቃልህን የምታከብር በመካከላችን እንደምትገኝ እናምናሃለን። በኢየሱስ ክርስቶስ ስምና ስልጣን ስለ መገኘትህ እናመሰግንሃለን። ስለ አብሮነትህ እናመሰግንሃለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ስለ ባሪያህ፣ ስለ እህቶቼ፣ ስለ ወንድሞች፣ ስለ ሁሉ እግዚአብሔር ሆይ ምስጋናና ክብር ለአንተ ይሁን። ማለዳችንን በስምህ ስልጣን እንቀድሰዋለን። በክርስቶስ ደም ማለዳችን የተቀደሰ ይሁን። ቀኑን ሁሉ በደምህ እንዋጀዋለን። ቀኑ ሁሉ በደምህ የተዋጀ ይሁን። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ስም መንፈስ ቅዱስ እንጋብዝሃለን። በጌታ በኢየሱስ ስም እንጋብዝሃለን። አስተማሪያችን መንፈስ ቅዱስ፣ መካሪው መንፈስ ቅዱስ፣ መሪያችን መንፈስ ቅዱስ አንተን እንጋብዝሃለን፣ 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 እንጋብዝሃለን። በእያንዳንዳችን በየመንገዳችን በየአቅጣጫችን እንድትገለጥ እንድትናገረን የእውነትህን ብርሃን ደግሞ እንድታበራልን የቃልህን እውነት ስም ጸልያለን። እግዚአብሔር ሆይ ባሪያህንም ከረዳኸው በላይ እንድትረዳው ካገዝከውም በላይ እንድታግዘው እግዚአብሔር አምላክና አባቶ በኢየሱስ ስም እንጸልያለን።
ሁሉ ለክብርህና ለታላቅነትህ ለኃያል ስምህ በኢየሱስ ስም ይሁን። እናመሰግንሃለን፣ እናመሰግንሃ እያንዳንዳችንን አንተ በመንፈስህ እግዚአብሔር ሆይ ተቆጣጠረን።
ሃሌሉያ ሃሌሉያ።
አእምሯችንን ሁሉ አንተ ተቆጣጠር።
አሜን።
ሁለንተናችን ለአንተ የተገዛ ይሁን። ቃልህን ስትናገረን ጌታ ሆይ ሰሚዎች አድርገን፣ አድማጮች አድርገን። እግዚአብሔር የምንሰማው ቃል ጌታ ሆይ የምናደምጠው ቃል ከራሳችን ከእኛ ጋር የተዋሃደ እንዲሆን እንድንኖርበት፣ ቃልህን በሰማነው ቃል መኖር እንድንችል እንድንኖርበት እንድትረዳን መንፈስ ቅዱስ እንድታግዘን በኢየሱስ ስም እንጸልያለን።
ሃሌሉያ።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
ምሕረትህ ብዙ ነው። እግዚአብሔር ቸር ነህ አንተ። እግዚአብሔር በቸርነትና በምሕረትህ ሰብስበህናልና እናመሰግንሃለን። በምህረትና በቸርነት እግዚአብሔር ሆይ ዛሬን ደግሞ እግዚአብሔር ሆይ በእግሮች ስር አስቀምጠህናል፣ እናመሰግናለን።
አሜን።
ከአንተ የሆነውን ማዕድ ልንመገብ ጌታ ሆይ ጓጉተናል።
ሃሌሉያ።
ከአንተ የሆነውን ነገር ልንቀበል እግዚአብሔር ሆይ በውስጣችን በፍላጎት እግዚአብሔር ሆይ በፊትህ አለንና ለእያንዳንዳችን እንደሚገባን እንድትሰጠን፣ ለእያንዳንዳችን እንደሚገባን እንድትመግበን ዘላለም አምላክ እግዚአብሔር ሆይ በኢየሱስ ስም እንጸልያለን።
አሜን።
ሰማይና ዙፋን ሰማይ ዙፋንክ የሆነው ጌታ ሁሉን ለአንተ አሳልፌ የሰጠው እያንዳንዳችንን ተቆጣጠረን፣ እያንዳንዳችንን አሳልፈን ሰጠን።
አሜን።
ሁሉን ቻይ የሆንከው አንተ ለአንተ አሳልፈን ሰጠን። ሁሉን መግዛት የምትችል ለአንተ አሳልፈን ሰጠን። ሁሉን መቆጣጠር ለምትችለው ለአንተ አሳልፈን ሰጠን። ሁሉ ለክብርህ ይሁን። እናመሰግንሃለን፣ እናከብርሃለን፣ እናደንቅሃለን። አሜን። በኢየሱስ ስም።
አሜን። ሃሌሉያ። እፉዬ ተባረኪ። በጌታ በኢየሱስ ስም የጸጋ ሁሉ አምላክ በነገር ሁሉ ይባርክሽ። የደሙን ኃይል እያወራን ነው። ስለዚህ ደም ኃይል እያወራን ለአንዳንዶች ፈውስ ለሚያስፈልጋቸው ፈውስ ይሆናል። አልለቀቅ ያለ ነገራቸው ሁሉ ይለቀቃል። ደሙ በምነገርበት ሁሉ ስለምሰራ ማለት ነው። አሁን የሚፈስ የበግና የፍየል ደም የለም። የኮርማ የግደር ደም የለም። የፈሰሰ የኢየሱስ ክርስቶስ ደም ስላለ ይረጫል። በያላችሁበት ከሰማይ በምድር ወደ መርጨት ደም ደርሳችኋል ይላል። አሁን ደሙ ወደ ምረጭበት ደርሰሻል ስለምል በእናንተና የእናንተ በሆነ ሁሉ ላይ ደሙ እየተረጨ ተአምር ይሰራል፣ ድንቅ ያደርጋል። ለሞት የደረሰ ሰው ካለ አሁን ነፍስ ይዘራል፣ ሕይወት ያገኛል። ክብር ላይ የተበለሻሹ ነገሮች ካሉ አሁን መስተካከል ይጀምራሉ። ምክንያቱም የኢየሱስ ክርስቶስ ደም የምረጭ ደም ስለሆነ ወደ መርጨት ደም ደርሳችኋል። ለዘላለም ወደ ምረጨው ደም፣ አሜን። ወደ ምረጨው ደም ማቴ ካኖና ማሳ ኢማክሎቫና ራዲ። ኃጢአተኛው በየዓመቱ መስዋዕት ይዞ ይመጣል። በየዓመቱ የኢየሱስ ደም አንደ ፈሶ፣ ነገር ግን ለዘለዓለም ለዘላለም እየተረጨ ይኖራል። በግ አሁን ብታረድ ደሙ ቶሎ ይረጋል። ፍየል አሁን ብታረድ ደሙ ቶሎ ይረጋል። የሰው ደም ብፈስ አሁን ቶሎ ይረጋል። የኢየሱስ ደም ግን እስከ ዛሬ ድረስ በመረጨት ላይ ይገኛል። ከሰማይ ወደ ምድር ባመኑበት ሁሉ ላይ እየተረጨ ስላለ ወደ መርጨት ደም ደርሳችኋል ይላል። በሰላም ወደሚያኖራችሁ ደም ደርሳችኋል። ከኃጢአት ወዳነጻችሁ ደም ደርሳችኋል። ለዚህ ነው ዮሐንስ በመልእክቱ ልጆቼ ሆይ ኃጢአት እንድትሰሩ ለማበረታታት ይህንን አልጽፍላችሁም አለ። ኃጢአት እንዳታደርጉ ብዬ ነው ምጽፈው አለ። ነገር ግን ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን። ማን አለን? ጠበቃ አለን። እርሱም ማን ነው? ኢየሱስ ክርስቶስ ነው። ጠበቃችን ኢየሱስ ክርስቶስ ነው ካለ በኋላ የልጁም የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ከኃጢአት ሁሉ ያነጻችኋል አይደለም ያለው፣ ራሱንም include አድርጎ ያነጻናል አለ። የኢየሱስ ደም ዛሬም በማንጻት ላይ ነው። ዛሬም በመቀደስ ላይ ነው። ዛሬም በማጠብ ላይ ነው። ዛሬም በመፈወስ ላይ ነው። ዛሬም ነፃ በማውጣት ላይ ነው። ዛሬም በመባረክ ላይ ነው። የኢየሱስ ክርስቶስ ደም የሚባርክ ደም ባንቺ ላይ ነው። የሚባርክ ደም ባንቴ ላይ ነው። ታሪክ የሚቀይር ደም፣ ወንበዴውን አሁን ቀይሮ የገነት ሰው የሚያደርግ ደም፣ ማንም መስበክ የማይችለውን ወንበዴ የሰበከ የኢየሱስ ደም፣ ምድር ሞት የፈረደችበትን ሰው ከሞት በኋላ በሕይወት እንዲኖር ያደረገ ደም። ጌታ የተባረከ ይሁን። አሜን። ኢየሱስ ጌታ ነው። Thank you ቴድሾ እንዲህ ብሏል። በእርሱ ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። አንደኛ ጴጥሮስ። ጌታ የተባረከ ይሁን። አሜን። ሰበከላቸው። 3:19 ላይ ክርስቶስ ኢየሱስ እንደሰበከ ይናገራል። ደሙን ጥሩ፣ ልጆቻችሁን በኢየሱስ ደም እየረጫችሁ ላኩ። ትምህርት ቤት በኢየሱስ ደም ሸፍኑ። የእናንተ የሆነውን ሁሉ ትዳራችሁን በኢየሱስ ደም፣ የትዳር አጋራችሁን በኢየሱስ ደም። አሜን። የእናንተ የሆኑትን ሁሉ ልጆቻችሁን፣ የልጅ ልጆቻችሁን፣ በቅርብና በሩቅ ያሉ ዘመዶቻችሁን፣ ቤተሰቦቻችሁን ሁሉ በጌታ በኢየሱስ ክርስቶስ ደም እየሸፈናችሁ እየረጫችሁ ደሙን በላያቸው ላይ እየጠራችሁ ላኩ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ የሚያነጻ የተባረከ ደም ነው። ስለዚህ የኢየሱስ ክርስቶስ ደም ያደረገልን ምንድን ነው? የኢየሱስ ክርስቶስ ደም በዕብራውያን 9:11 ላይ ክርስቶስ ለተሻለ አዲስ ኪዳን ሊቀ ካህናት ሆኖ መጥቶልናል። ለተሻለ የአዲሱ ኪዳን ሊቀ ካህን ሆኖ መጥቶልናል። በሰው እጅ ወዳልተሰራችውና ከዚህ ዓለም ወዳልሆነችው ታላቅቱ ሰማያዊቱ ቤተ መቅደስ ገብቷል። ወደ ቅድስተ ቅዱሳኑ የገባውም የፍየል የኮርማ ደም ይዞ ሳይሆን አንድ ጊዜ ለዘላለም የራሱን ደም ይዞ በመሆኑ ዘላለማዊ ደህንነትን አስገኝቶልናል። አሜን። ዘላለማዊ ምን? ዘላለማዊ ደህንነት ተገኝቶልሻል። ዘላለማዊ ደህንነት ተገኝቶልሃል። ሃሌሉያ። አንድ ጊዜ ለዘላለም የራሱን ደም ይዞ በመሆኑ ዘላለማዊ ደህንነትን አስገኝቶልናል። የራሱን ደም ይዞ ነው የገባው ኢየሱስ። ዘላለማዊ ደህንነት ያስገኘልን ደም ነው። የደሙን ኃይል አያችሁ። ሁል ጊዜ መፍሰስን ይጠይቃል። የእንስሳት ደም ከመቅሰፍት ለመዳን፣ ኃጢአትን ለዛውም ለማስወገድ ሳይሆን ለመሸፈን። የኢየሱስ ክርስቶስ ደም ግን ኃጢአትን አስወግዶ ዘላለማዊ የሆነ ደህንነት አስገኝቶልናል። ራሳችሁን ከሆነ ነብይ ጋር፣ ከሆነ ሐዋርያ ጋር፣ ከሆነ ፓስተር ጋር ሳይሆን ከኢየሱስ ደም ጋር አስተሳስሩ። የኢየሱስ የእናንተ የመዳን ምንጫችሁ ከጎልጎታው ይጀምር፣ ከቀራንዮ ይጀምር። ወንበዴው ከዳነበት፣ ነፍሰ ገዳዩ ከዳነበት፣ ያ ሞት የተፈረደበት ሰው ከዳነበት ከጎልጎታው ይጀምር፣ ከቀራንዮ ይጀምር። ከቀራንዮ የሚጀምር ነገር ኃይል አለው። ከጎልጎታው የሚጀምር ነገር ኃይል አለው። ኢየሱስ ክርስቶስ ከተሰቀለበት ከመስቀሉ ላይ ጀመረ። የትንሣኤን አካል ለብሶ ሞተ። ያ ወንበዴ የትንሣኤን አካል ይዞ ሞተ። የገነት ሰው ሆኖ ሞተ። እግዚአብሔር ይባረክ። የኢየሱስ ደም ብቃትን ሰጠ። እንግዲህ የኮርማዎችና የፍየሎች ደም እንዲሁም ለመስዋዕት የተቃጠለችው ግደር አመድ በውጫዊ ስርዓት መሰረት እርኩስ የሆኑትን የሚያነጻ ከሆነ የክርስቶስ ደምማ የቱን ያህል ልባችንን ያንጻው? ክርስቶስ ዘላለማዊ በሆነ መንፈስ ቅዱስ ራሱን ነውር ነቀፋ የሌለበት መስዋዕት አድርጎ ስላቀረበ ይህን አድርግ ይህን አታድርግ ብላ ከምታስጨንቀን ከቀደመችው ስርዓት ነፃ አድርጎ ሕያው እግዚአብሔርን ለማገልገል ያስችለናል። ይህንን እደግመዋለሁ። በደንብ ስሙ፣ በደንብ ስሙ። እንግዲህ የኮርማዎችና የፍየሎች ደም እንዲሁም ለመስዋዕት የተቃጠለችው ግደር አመድ በውጫዊ ስርዓት መሰረት እርኩስ የሆኑትን የሚያነጻ ከሆነ፣ እርኩስ የሆኑትን የሚያነጻ ከሆነ የክርስቶስ ደማ የቱን ያህል ልባችንን ያንጻው? ክርስቶስ ዘላለማዊ በሆነ መንፈስ ቅዱስ ራሱን ነውርና ነቀፋ የሌለበት መስዋዕት አድርጎ ስላቀረበ ይህን አድርግ ይህን አታድርግ ብላ ከምታስጨንቀን ከቀደመችው ስርዓት ከሙሴ ሕግ ማለት ነው ነፃ አድርጎ ሕያው እግዚአብሔርን ለማገልገል ያስችለናል። ሃሌሉያ ሃሌሉያ። ከላይ ስለ መዳናችን ይናገራል። ዘላለማዊ ድነትን አግኝተናል፣ ደህንነትን አግኝተናል ብሎ ከታች ደግሞ የኢየሱስ ደም ለማገልገል ብቃትን ሰጥቶናል። በባለፈው ኃጢአት እየተከሰሳችሁ ጌታን ለማገልገል አቅም ያጣችሁ ሰዎች እግዚአብሔር ይቅር ይበላችሁ። በልጁ ደም አጥቦ የምታገለግሉበትን አቅም እግዚአብሔር በክርስቶስ በኩል ሰጥቷችኋል። አሁን ማገልገል ትችላላችሁ። ጌታን ማጨብጨብ ትችላላችሁ። ሰዎች ዘሉ church ውስጥ እልል ስሉ ተሳስራችሁ አትቁሙ። እየቆዘማችሁ አትቁሙ። ታድላ ታድሎ እንዴት ያመልካል እያላችሁ ራሳችሁን እስረኛ አታድርጉ። የኢየሱስ ክርስቶስ ደም ደህንነትን ብቻ አይደለም ያመጣልን፣ ለማገልገልም ብቃትን፣ አቅምን፣ ጉልበትን፣ ኃይልን ሰጥቶናል። የኢየሱስ ክርስቶስ የደሙ ኃይል አንቺን አይደለም አገልጋይ የእግዚአብሔር ልጅ አድርጎሻል። የእግዚአብሔር የመንግስቱ ሰው አድርጎሻል። አያችሁ፣ ከላይ መዳንን ሰጥቶናል ይልና ከታች ምን ይላል? ሕያው እግዚአብሔርን ለማገልገል ያስችለናል። የኢየሱስ ደም ሕያው እግዚአብሔርን ታሪክ ያለንን ሰዎች የውድቀት ታሪክ፣ የኃጢአት ታሪክ፣ የድካም ታሪክ፣ የዝለት ታሪክ፣ የአመፅ ታሪክ እኛ ክፉ ታሪክ ያለንን ሰዎች ለማገልገል ብቃት ሰጥቶናል። የተጠሩት ሁሉ የእግዚአብሔርን ተስፋ ተሳታፊዎች እንደሆኑ ክርስቶስ የአዲሱ ኪዳን ማዕከላዊ አስፈጻሚ ሆኖ ወደዚህ ዓለም መጣ። ከመጣም በኋላ ከአሮጌው ኪዳን ስርዓት በነበሩበት ጊዜ በሰሩት ኃጢአት ምክንያት ሊደርስባቸው ከሚችል ቅጣት ሊያድናቸው ሲል ሞተ። ከመጣም በኋላ አሜን፣ ከአሮጌው ኪዳን ስርዓት በነበሩበት ጊዜ በሰሩት ኃጢአት ምክንያት ሊደርስባቸው ከሚችለው ቅጣት ሊያድናቸው ሲል ሞተ። ከቅጣት ሊያድነን ኢየሱስ ጣልቃ ገባ። ሊገላግለን ሊያስታርቀን ገብቶ ኢየሱስ ሞተ። የኢየሱስ ክርስቶስ ደም ወዳጆቼ ብዙ ነገር አድርጎልናል። ሃሌሉያ። ስለዚህ የኢየሱስ ክርስቶስ ደም ያደረገልን ምንድን ነው? የኢየሱስ ክርስቶስ ትንሣኤ፣ ደሙ፣ ሞቱ ያደረገልን ነገር ምንድን ነው? ነውር የሌለን አድርጎናል። ነውር የለብኝም ብለሽ ጻፊ። የሚያሳፍረውን ስውር ነገር ጥላችኋል። ያስጣላችሁም የኢየሱስ ክርስቶስ ደም ነው። ነውር አልባ ሆናል ወንድሜ፣ ነውር አልባ ሆነሻል። ዛሬ አገልጋይ ያደረገን የኢየሱስ ደም ነውር አልባ ስላደረገን እንጂ በእኛ ስራ አይደለም። አገልጋይ የሆነው በራሳችን አይደለም፣ በአቅማችን፣ በጉልበታችን፣ በችሎታችን አይደለም። ክብር ለኢየሱስ ይሁን። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ቀኝ ተቀምጧልና። ነውር ንቆ ኢየሱስ ክርስቶስ የሞተልን እኔንና እናንተን ከነውር ሊያወጣን ነው። ነውር አልባ ሆናል። ነውር አልባ ሆነሻል። ነውር የሌለን አደረገን። ብቃትን ሰጠን። ከሳሽ ተጥሏል በኢየሱስ ክርስቶስ ስም። የትኛውም ሕያው እግዚአብሔርን ለማምለክም ለማገልገልም የሚከለክላችሁ የኃጢአት ክስ፣ የበደል ክስ በኢየሱስ ስም ከላያችሁ ላይ ያገጫ አድርጎ ሰጥቶናል። እንድንዘምር አስችሎናል። እንድንዘል አስችሎናል። እያለቀስን በእንባ ጌታን እንድናመልክ አስችሎናል። ብቃትን ሰጥቶናል። አሁን ከትብታብ ውጡ፣ ከሸክም ሁሉ ውጡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ነውራችን ተወግዷል። የኢየሱስ ክርስቶስ ደም ነውር አልባ አድርጎናል። ያለፈውን እያሳሰበ ሕይወታችሁን የትዝታ የኃጢአት የድሮ እስረኛ ያደረገ ዘንዶ በኢየሱስ ስም የተቀጠቀጠ ይሁን። ሐሳብ ይረጫል። የክርስቶስ ደም ያስወገደውን ኃጢአት የማምጣት ኃይልም ብቃትም የለውም። ስለዚህ ራሳችሁን አትሰሩ፣ ተፈቱ። የኢየሱስ ክርስቶስ ደም የመፈታትን ኃይል ሰጥቷችኋል። የማምለክን የማገልገልን ኃይል ሰጥቷችኋል። በእግዚአብሔር መንግሥት ውስጥ ድርሻ ያላችሁ እንድትሆኑ አድርጓችኋል። ልጅ እያለሁ አንድ ትልቅ ስህተት ሰራው። በጣም ከባድ ስህተት።
የሰራሁትን ስህተት እነግራችኋለሁ። አንድ ልጅ ክፍለ ሀገር ፎቶ ቤት እያለው የሆኑ እቃዎችን አምጥቶ ሸጠልኝ። እኔም ልክ የራሱን የቤት ዕቃ አምጥቶ እንደሚሸጥ አድርጌ ገዛው። ግን ልቤ ዝም ብሎ ተጠራጠረና ከእቃው ጋር ልጁን ፎቶ አነሳው። እዛው ስቱዲዮ ፎቶ አንስቼ ፎቶውን ለምን እንደሆነ አላቅም ኪሴ ውስጥ ያዝኩ። ኪሴ ውስጥ ይዤ እያለሁ አንድ ቀን በሆነ ከተማ አማኑኤል church ውስጥ ሄጄ ልጁን ሰላም አልኩት። እሱ እንደማያውቀኝ ነገረኝ። ከዛ ፎቶውን አውጥቼ አሳየሁት። ፎቶውን ካየ በኋላ ከአጠገቤ ጠፋ። በኋላ ትዝ ስለኝ ይህ ልጅ ይህንን ዕቃ maybe ሰርቆ ይሁን ያደረገው። እኔ ያደረግኩት በፍጹም ቅንነት ነበር። ፎቶን ሳሳይ እንዲያስታውሰኝ እንደማውቀው እንዲያውቀኝ ብዬ እንጂ ከዚያ ስፍራ እንድጠፋ ብዬ አይደለም። እንደዚህ አይነት ስራ በኢየሱስ ስም ከህይወታችን የተገለበጠ ይሁን፣ የራቀ ይሁን። ፎቶ ይዞ መጥቶ ይህ ልጅ ያኔ በጌታም አልነበረም። እኔም እሱ ይህንን ዕቃ ለእኔ በሚያመጣበት ጊዜ በጌታ አልነበርኩም። ሁለታችንም በጌታ አልነበርንም። ግን ዝም ብዬ ፎቶ አንስቼ አስቀመጥኩ ከእቃው ጋር አንድ ላይ፣ እሱ እቃውን ይዞ እያለ ማለት ነው። በኋላ ግን ስረዳ maybe ይሄ ልጅ ፖሊስ ይዤበት የመጣሁት መስሎ ሸሽቶ እንዳይሆን፣ ከ church ጠፍቶ እንዳይሆን ብዬ ፈራሁ። እኔ ለቸርቹም እንግዳ ነኝ። ከዛ በኋላም እዛ church ሄጄ አላውቅም። ግን የዚያን ጊዜ የሰራሁት ስህተት እስካሁን ይጸጽተኛል፣ እስካሁን ይጸጽተኛል። እንደዚህ ሰይጣን እያደረገ ያለፈውን በደል ያለፈውን ድካም እያሳሰባችሁ ሊጫወትባችሁ ከጌታ ሕልውና ፊት ሊያሸሻችሁ ሊያርቃችሁ አይችልም፣ አይችልም። ያለፈው አልፏል። ኢየሱስ ክርስቶስ አስወግዶታል። ለዘላለም ኃጢአታችን እስከማይገኝ ድረስ ቄሱ እንደተናገረው ማለት ነው። ለቄሱ ያቺ ሴት እንደተናገረችው ባለፈው ሁላችሁም ይሄን ታሪክ ታውቃላችሁ። ሁሌ ኢየሱስን አየው የምትልን ሴት ሁለተኛ ኢየሱስን አየው እንዳትል ብሎ ምንድን ነው ያላት? ሄደሽ ሁለት ነገር ጠይቅ። አንዲት እናት የሰጠችኝ የጸሎት ርዕስ አለ፣ ስለሱ መልስ ይዘሽ ነይ። ሁለተኛ 45 ዓመት ሙሉ እያገለገልኩ ያልነጻሁበት መተው ያቃተኝ ኃጢአት ነበር። የዛሬ 5 ዓመት የተውኩት ኃጢአት፣ ይህንን ነገር ሄደሽ ጠይቂው ኢየሱስን፣ ስገለጥልሽ ይህንን ሳትጠይቂ እንዳትመጪ አላት። ነገር ግን ሴትዮ አሁንም መታ ኢየሱስን አየው ማለቷን አልተወች። ተናዶ እሺ ምን አለሽ ጠየቅሽው? አዎ ስለ ልጇ በሽታው እንደተወገደ ነግሮኛል አለ። ስላንተ ኃጢአት ግን አላውቅም፣ የትኛው ኃጢአት እንደሆነ አላውቅም ብሏል የሚል ምላሽ ይዛ መጣች። ኢየሱስ ኃጢአትሽን አያውቀው። በደሙ ከነጻሽ በኋላ፣ በደሙ ከነጻሽ በኋላ አንድ የእግዚአብሔር ሰው ምን አሉ በጻፉት መጽሐፋቸው ላይ? ብዙ ብዙ ሰዎች ብዙ ነቢያት መልእክት ሲያመጡ የሰዎችን ኃጢአት ሊያዩ ይችላሉ፣ ሊረዱ ይችላሉ። ነገር ግን አለ ሰውየው ራሱ ነቢይ ነውና፣ ነገር ግን በኢየሱስ ደም ታጥቦ ንስሐ የገቡትን ሰዎች ደም ኃጢአት ፈጽሞ የትኛውም ነቢይ ሊያይ አይችልም። የኢየሱስ ደም ያስወገደው ኃጢአት ለየትኛውም ነቢይ አይገለጥለትም። ለየትኛውም ነቢይ የኢየሱስ ደም ሃሌሉያ አይደለም። የኢየሱስ ደም አንቺ ውስጥ ሆኖ ሊከስሽ ቀርቶ በነቢዩ አእምሮ ውስጥ እንኳን እንዳይከሰት ለነቢዩ ራሱ እንዳይገለጥ አድርጎ ነው ኃጢአትሽን ያጠፋው። ኃጢአትን እግዚአብሔር ያጠፋው በደልን በልጁ ደም ያስወገደው ለዘላለም እንዳይገኝ አድርጎ ነው። የትኛውም ባለ ራእይ የትኛውም ባለ መገለጥ ለእናንተ በክርስቶስ ደም የተወገደውን ኃጢአታችሁን መጥቶ ሊያስታውሳችሁ አይችልም።
ሊያስታውሳችሁ አይችልም። ስለዚህ ራሳችሁን አትሰሩ። ራሳችሁን ጌታን ለማገልገል እስረኛ አታድርጉ። በኢየሱስ ደም ከተረጫችሁበት ሰዓት ጀምሮ የማገልገል ኃይል ነው። እግዚአብሔር አገልጋይ እንደሆናችሁ ነው የሚያውቀው። እግዚአብሔር የመንግስቱ አገልጋይ እንደሆንሽ ነው የሚያውቀው። እግዚአብሔር የመንግስቱ አገልጋይ እንደሆንክ ነው የሚያውቀው። ከዛ በኋላ የኃይል በጀት ተበጅቶልሃል። የኃይል በረከት ተለቆልሃል። ምን ለማድረግ? ለማገልገል፣ በእግዚአብሔር ሕዝብ ፊት ለመውጣትና ለመግባት። አሜን። ከኢየሱስ ጋር የተያየ ሰው ሄዶ በሕዝብ ፊት ለመቆም ብቃት አያጣም። በሕዝብ ፊት ለመቆም shameless አድርጎ ያቆማል። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የ church እስረኛ አትሁኑ። Church ውስጥ ሌሎች እንደ ሰባ አንበሳ ስፈነድቁ፣ ስዘሉ፣ ስፈነጩ እናንተ ራሳችሁን እስረኛ አታድርጉ፣ አትሰሩ። ራሳችሁን ተፈቱ። የኢየሱስ ደም ኃይሉ ፈቷችኋል፣ ነፃ አውጥቷችኋል፣ ነውር አልባ አድርጓችኋል። ክብር ለኢየሱስ ይሁን። ለዚህ ነው እንጂ ሳምራዊትን ሴት ማን ይሰማታል? ከኢየሱስ ጋር ተገናኘች። ከሚያጥበው ጌታ ጋር ተገናኘች። ደም ካለው ጌታ ጋር ተገናኘች። አሜን። መሲሁ እኔ ነኝ አላት። የምታረደው እኔ ነኝ፣ የምሞተው እኔ ነኝ፣ ይመጣል የተባልኩ እኮ እሱ እኔ ነኝ አላት። ሄዳ ለከተማ ከነውር ውጪ ሆና ነው የሰበከችው። ያደረግኩትን ሁሉ የነገረኝን ኑ እዩ እንጃ እሱ ክርስቶስ ይሁንን እያለች ተናገረቻቸው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ደስ ይበላችሁ፣ ነውር አልባ ሆናችኋል። የምከሳችሁ ንስሐ በገባችሁበት ጉዳይ የምከሳችሁ ኃይል ሊኖር አይችልም። አሁን ይህንን የተናገርኩ በአንዳንድ ክስ ውስጥ ያለ ሰው ካለ የመንፈስ ቅዱስ ደስታ ያገኘዋል። የመንፈስ ቅዱስ ደስታ ደም በተረጨበት ሰው ላይ ቀጥሎ መንፈስ ቅዱስ ነው የሚመጣው፣ ኃይል ነው የሚመጣው። ተመልሶ እንዳይስ ደመናው ነው የሚመጣው። የደመና አምድ፣ የእሳት አምድ ነው የሚመጣው። ክብር ለኢየሱስ ይሁን። ለጌታ ክብር ይሁን። ከደም በኋላ ደመናው ነው የመጣው። ከደም በኋላ የደመና አምድ ነው የመጣው የሚለይ። ሻሎማ ክብር ለኢየሱስ ይሁን። የሚለይ ደም መጣ። የሚለይ ደም፣ የሚለይ ደመና መጣ። በአሳዳጆችና በተሰዳጆች መካከል የሚገባ ደመና መጣ። ድምፁን ለዘላለም የሚያቋርጥ ደመና መጣ። በኢየሱስ ስም ደመናው የመንፈሱ ኃይል Shekinah glory በእያንዳንዳችሁ ላይ እንዲሆን እጸልያለሁ። አሁን በኢየሱስ ስም የእግዚአብሔር Shekinah glory በሕይወታችሁ ይገለጥ። ማስካራ ዲናሞሳ ነውር አልባ ሆናችኋል። ነውር እንዳለበት ሰው አንገት ደፍታችሁ አትሂዱ። በባለፈው እየተከሰሳችሁ አትሂዱ። ሰላም ሶል፣ ኢየሱስ ለዘላለም ጌታ ነው። ነውር አልባ ሆነሻል። የኢየሱስ የደሙ ኃይል በእግዚአብሔር ፊት ለመሆን ብቃትን ሰጥቶናል። መንፈሳችንን ለዘላለም ለእግዚአብሔር አቀረበው። እኛንም ለእግዚአብሔር ለማቅረብ ነው። ጌታ ይባረክ። ይህ ደም ወደ እግዚአብሔር እኛን ለማቅረብ ነው የፈሰሰው። እንዲሁ እንግዲህ ወንድሞች ሆይ ይላል፣ አቅርቡ ይላል፣ ሰውነታችሁን ሕያው መስዋዕት አድርጋችሁ ወደ እግዚአብሔር እንድታቀርቡ ይላል። መቅረብን ሰጥቶናል። ይህ ደም ወደ እግዚአብሔር የመቅረብን ብቃት ሰጥቶሻል። እገሌ አይቀርብልሽም፣ አንቺ ራስሽ ትቀርቢያለሽ። አንተ ራስህ ትቀርባለህ። የመቅረብ አቅም የሆነን ይህ ነው። ጌታ ይባረክ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ እና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። አሜን። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ።
ጌታ ለዘላለም የተባረከ ይሁን። እግዚአብሔር ሙሴን በፈርዖንና በግብፅ ሕዝብ ላይ አንዲት መቅሰፍት አመጣለሁ፣ ከዚያ ወዲያም ይለቃችኋል፣ ስለቃችሁም አባሮ ይሰዳችኋል። ወንድ ልጁ ወንዱ ከወዳጁ ሴቷም ከወዳጇ ምንታ ብርና ወርቅ ዕቃ ይሹ ዘንድ በሕዝቡ ጆሮ ተናገራል። የሚለቀቅ ነገር አለ። ከደም በኋላ የሚለቀቅ በረከት አለ። የሚለቀቅ ሰው ብቻ ሳይሆን የሚለቀቅ በረከት አለ። በጌታ በኢየሱስ ክርስቶስ ስም ኃይል፣ በደሙ ጉልበት የትኛውም የተያዘባችሁ ነገር በኢየሱስ ስም የተለቀቀ ይሁን። ጠላት የያዘው የትኛውም ነገር ይለቀቅ፣ ሰው ይሁን ይለቀቅ በኢየሱስ ስም። አንዲት ትላንትና ከጎፋ አካባቢ ደውላ መሰከረችልኝ። ደሴ የቤተሰቦቿ ቤት ነበር፣ አግሏት ነበር፣ ከጨዋታ ውጪ አድርጓት ነበር። ነገር ግን ባለፈው እንድጸልይላት ነገረችኝ። ክብር ለኢየሱስ። ትላንት ደውላ በቃ ተለቀቀ በረከቱ አለች። ጨዋታ ውጪ አድርጎኝ ነበር፣ ወደ ጨዋታውም አስገብቶኛል፣ ቤቱም ተሸጠ፣ ብሩንም አግኝቻለሁ፣ ተቀብያለሁ አለች። Sorry ሳልደውልልሽ ስለቆየሁ አለች። ስላልባረኩኝ ይቅርታ። No no፣ እዛ ላንቺ እግዚአብሔር አምላክ እንኳን መልካም አደረገልሽ ብዬ ታውኩ እዛው። ኢየሱስ ጌታ ነው። አያችሁ፣ እግዚአብሔር ሕዝቡን ከፈርዖን ግዛት በደሙ ኃይል ሲያወጣ እነሱም ብቻ ሰሙበትን ጭምር ነው አሸክሞ የሸኛቸው። የደከምሽበት ከእቅፍሽ ይግባ፣ የደከምክበት ከእቅፍ ይግባ በኢየሱስ ስም። በማታለል በማጭበርበር ከእናንተ የተነጠቃችሁበት ሰው ይሁን ገንዘብ ይሁን ንብረት ይሁን አገልግሎት ይሁን የትኛውም የተቀማችሁትን የተነጠቃችሁትን እሱን ነገር በደሙ ኃይል አስለቅቃለሁ። በኢየሱስ ደም ኃይል የተለቀቀ ይሁን። በኢየሱስ ደም ኃይል የተለቀቀ ይሁን። በረከቱ እሱን እየፈለገ በበረሃ የሚቅበዘበዝ ሰው አሁን በኢየሱስ በረከትና ጥላ አንድ ነው። ስከተሉት ይሸሻል፣ ስሸሹት ግን ይከተላል። ሽሽታችሁ ወደ እግዚአብሔር ይሁን፣ ወደ መንግስቱ ስራ ይሁን፣ የእግዚአብሔርን ፈቃድ ወደ ማድረግ ይሁን። በዚህን ጊዜ የተቅበዘበዘ በረከት መጥቶ ከእናንተ ጋር ይገናኛል። ጥላ ስትከተሉ ይሸሻችኋል። ጥላውን ግን ስትሸሹ ጥላው ይከተላችኋል። ጥላና በረከት አንድ ነው። የሚሸሹትን ይከተላል። ሽሽታችሁ ግን በረከታችሁ እናንተን ፈልጎ እንዳያጣችሁ ወደ እግዚአብሔር ይሁን፣ ወደ መንግስቱ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ በረከትን የምትፈልጉ ሰዎች ባራኪውን ፈልጉ፣ በረከቱ እራሱ ያገኛችኋል። በረከትን ስትፈልጉ ከበረከቱ ጋር ባራኪው ጋር ተጣበቁ፣ ፈቃዱን አድርጉ። የደሙ ኃይል ስናመጣ የእግዚአብሔር ሞገስ የደሙ ውጤት ነው። የኢየሱስ ክርስቶስ ስም የተባረከ ይሁን። ደሙ የበሉት ስጋና ደም በላያቸው ላይ ሞገስን አመጣ። የእግዚአብሔርን ሞገስ አመጣ። ስለዚህ ዋጋ ሳይነጋገሩ ሂሳብ ሳይነጋገሩ ዝም ብሎ ጭቃ ሲረግጡ ፒራሚዱን እስካሁን ድረስ ያለውን የግብፅን ያንን የገነቡትን ለፈርዖን ሰሩ፣ ለግብፃውያን ገነቡ። እግዚአብሔር አምላክ በእነሱ ጉልበት የበለጸጉትን ብልጽግናቸውን አሸክሞ ሸኛቸው። የበጉ ደም ነውር አልባ ማድረግ ብቻ ሳይሆን ራሳችንን ለእግዚአብሔር እንድናቀርብ አደረገን፣ አገልጋይ አደረገን። አልፎም ደግሞ የኛ የሆነ ነገር ከጠላት እጅ ወደኛ እቅፍ እንዲመጣ አደረገ። አዎ፣ በኢየሱስ ደም ኃይል የትዳር አጋራችሁን ትዳር የሌላችሁ ሰዎች እጠራለሁ። ነገራችሁን የሚያዘገይ መንፈስ በደሙ ኃይል ይለቃል። የኢየሱስ ክርስቶስ ደም አባሮ ፈርዖን እንዲሰዳቸው ነው ያደረገው። አልለቅም፣ እግዚአብሔርንም አላውቅም እስራኤልንም አልለቅም ያለው ደሙ እንዳይቆዩ አደረገ። የኢየሱስ ደም ነገራችሁ እንዳይቆይ ያደርጋል። በላችሁን ጠላት በሌሊት ይለቃል። አሜን። የከለከለው ጠላት በረከትሽን በሌሊት ይለቃል። ተቋረጠ። አይ አይ፣ ማስታወቂያውን ተግብሩ። ያሻባካቲ ቻካዲያማ ወዳጆች፣ ኃይል እያለፈ ነው በእኔ በኢየሱስ ማቲክራባዳ። የደሙ ጉልበት ያመጣው የመንፈስ ቅዱስ ኃይል እየናጠኝ ነው። ክብር
ይቆራረጣል። ሁላችንም tap tap ብናደርግ መልካም ነው። ምክንያቱም መልእክቱን መውሰድ አልቻልንም እና እያንዳንዳችን እስቲ tap tap እናድርግ ባካችሁ።
አይሰማም Apostle፣ አይሰማም።
ተነሱ። ኦ ሃሌሉያ! ዛሬ በኢየሱስ ክርስቶስ ስም አትነሱም። ከዚህች አታልፉም። ንቅንቅ አትሉ። በቃ መጨረሻሽ ነው። አትሄድም። Limitation ን በኢየሱስ ስም ሰብራለሁ። የደሙ ኃይል limitation ን ይሰብራል። የደሙ ኃይል ኢየሱስን በቃ ሂዱ አላቸው። አልቻልኩም አለ። ተቋርጦ ነበር። አልቻልኩም ሂዱልኝ አለ። ሂዱልኝ እኔ አልቻልኩም አለ። መቋቋም አልቻልኩም፣ አቃተኝ። የአምላካችሁ ክንድ አደቀቀኝ፣ መታኝ፣ አዋረደኝ።
ሃሌሉያ።